ደስታችሁም እንዲፈጸም ይህንን እንጽፍላችኋለን። ይህን ቃል የተናገረው ሐዋርያው ቅዱስ ዮሐንስ ነው። በአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 6 ያለው እንዲህ ይነበባል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። መድኃኒታችን እግዚአብሔር እንዴት አድጎ ቢወደን ነው በቅዱስ በሆነ ቃሉ ለእኛ ዛሬ ከእሱ ጋር ኅብረት አድገን ደስታችን እንዲፈጸም ይህንን ቃል ያኖረልን። ስሙ ለዘላለም ይባረክ። እግዚአብሔር ስለወደደን በፍቅሩም ደግሞ ለእኛ ስለራራልን በቸርነቱ ይህንን እውቀት እንድናውቅ በሐዋርያቶቹ ቅዱስ እጆች አጽፎ ለእኛ አኖረልን። ዛሬ ደስ ሊለን ይገባል። ለምን ሲባል ስለ ሕይወት ቃል ከመጀመሪያ የነበረውንና የሰሙትን በዓይኖቻቸውም ያዩትን ተመልክተውም እጆቻቸውም ደግሞ ዳሰው ለእኛ ያቀረቡትን የነገሩንን እንድናምን እድል ስለሆነልን። ይህንን ክፍል ሳነብ በቅርቡ ደጋግሜ የምሰማው አንድ መዝሙር ወደ ልቤ ይመጣል። እሱም የሳሙኤል ተስፋ ሚካኤል መዝሙር ነው። አባቶች በእምነት አምልከውት አለፉ፣ ነቢያት አወሩለት፣ መለከትን ነፉ። ሐዋርያት የሰሙት በዓይናቸው ያዩት በእጆቻቸው ዳሰው የመሰከሩለት መቃብር ፈንቅሎ ሞትን ድል የነሳው እርሱን በማምለኬ እኔ ጓደዳለሁ። ከሰማያት በላይ ከፍ ብሎ ያለ በዘመናት መሃል እጅግ የከበረ በኃይል በችሎቱ ዝናው የገነነ በፍጥረት ሁሉ ላይ የተመሰገነ ይሄ ነው ጌታ፣ ይሄ ነው፣ ይሄ ነው አምላክ፣ ይሄ ነው እኔ የማመልከው፣ የማመልከው ይህ የኔ ጌታ፣ የማደንቀው የምሰግድለት እሱ ብቻ የአማልክት አምላክ። የማመልከው ይሄ የኔ ጌታ፣ የማደንቀው የምሰግድለት እግዚአብሔር የአማልክት አምላክ። ፀሐይን አቁሞ ጨረቃን ያዘገየ፣ አሰራሩ ልዩ ከሁሉ የተለየ፣ ባህርን እንደ ግድግዳ እንደ ክምር ያረገው የጥንቱ እግዚአብሔር ዛሬም እግዚአብሔር ነው። ይሄ ነው ጌታ፣ ይሄ ነው አምላክም ካሉ እንዲህ ነው። መኖር ካልቀረ ለእርሱ ነው፣ ካመለኩ አይቀር እርሱን ነው። የአሕዛብ አማልክት ጣዖታቶች ናቸው። አይሰሙ አያዩ፣ ቢጠሩ አይሰሟቸው። አምላካቸው ይቀስቀስ ተኝቷል ወይ ሲባል እኔ የማመልከው በሳት ይመልሳል። የተነሱበትን ሁሉ ያደቀቀ በአሸናፊነቱ ገድሉ የታወቀ ይሄ ነው ጌታ፣ ይሄ ነው አምላክም ካሉ እንዲህ ነው። መኖር ካልቀረ ለእርሱ ነው፣ ካመለኩ አይቀር እርሱን ነው። የማመልከው ይሄ የኔ ጌታ፣ የማደንቀው የምሰግድለት እርሱ ብቻ የአማልክት አምላክ ይላል። አንዳንድ ጊዜ አንዳንድ መዝሙሮች ያላቸው ግርማና በእውነትም እግዚአብሔርን ለመግለጽ የተጻፉበት አጻጻፍ ልባችሁን ሲገዛው ቀን የምትሰሙት እሱን፣ ማታም ስትተኙ የምታሰላስሉት እሱን፣ ጠዋትም ስትነሱ የምትነቁበት በልባችሁ በጆሮአችሁ የሚያቃጭለው ድምፅ እሱ ብቻ ይሆንባችኋል። ይህ መዝሙር በእውነት በልቤ በሐሳቤም እንደዚሁ ነው የሆነብኝ። ከእርሱም የሰማናት ይላል ሐዋርያው፣ ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። አሜን። የብርሃናት አባት እግዚአብሔር ልባችንና ሐሳባችንን በሰላሙ በፍቅሩ እየጠበቀ ስላለ እናመሰግነዋለን።
በቀናችሁ ላይ እግዚአብሔርን ደስ የምታሰኙበትን ነገር እያሰባችሁ በእምነት እንድትመላለሱ ጸጋውን ሁሉ ያብዛላችሁ። ተባረኩ።